ሰላም ሰላም፣ ቤዛ እንዴት ነሽ? ደህና ነሽ ወይ? ያለሁልሽ ሰላም ነኝ። አንቺ እንዴት ነሽ? ስልክሽን አፈላልጌ አፈላልጌ ነው ያገኘሁት። እርግጠኛ ነኝ ታውቂኛለሽ። ሱመያ ነኝ ማለት ነው። እና በጣም ደስ ብሎኛል። በጣም ደስተኛ ነኝ። ከዛች እብድ ጋር ከሚኖር ከአንቺ ጋር ቢኖር ለልጆችም ጥሩ እናት ትሆኛለሽ ብዬ አስባለሁ። ያው ከተጋባችሁ
አዲሷ ጣውንትና ጣውንት ተገናኝተዋል። እንግዲህ ሱመያ ከአዲሷ ጣውንቷ ጋር ተገናኝታለች ማለት ነው። ነገሩ ቀጠለ አይደል? ጀመረ ነው የሚባለው። አዩ ቦታውን ስትለቅ ሌላኛይቱ እኔ ካላገባው እያለች እንግዲህ ሰይድ ላይ ሙጭጭ ብላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬም በሌላ ቪዲዮ ተመልሻለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ መቀላቀል እንዳትረሱ። እንግዲህ ማብቂያ የሌለው ጉዳይ ባዩ ስንናደድ ስንናደድ ቆይተን ማለት ነው ሌላኛይቱ መጥታለች ማለት ነው። ይሄ ነገር የቱ ጋር የሚያቆመው የሚለው ነገር ጥያቄ ነው። እንግዲህ ሱመያ ዛሬ ቤዛን አግኝታ ልክ ልኳን እያለቻት ነበር ማለት ነው። በነገራችን ላይ እኔ በቃ እኔ ግርም ያለኝ ሱመያ ጠፍታ ነበር ሰሞኑን፣ ከአንድ ሳምንት በላይ ምናምን ጠፍታለች ቆይታለች። እና ትላንትና ቤዛ ሱመያ ስትናገር ገርማኝ ነበር። በቃ የእሷን ስም ካልጠሩ አይደምቅም ብለው ነው ወይ ምናምን እያልኩ ነበር።
ባለ ሰርግ ተጋብተው የተፋቱት
ምቀኛ ስለበዛ ነው። እቺ ሱመያ ደግሞ ኒካዋን ሳታወርድ ከሌላ ሰው ጋር ከሌላ ወንድ ጋር ስትልከሰከስ አይቻታለሁ። ስለዚህ ከህይወታችን ንቅል ብላ ትውጣለች።
እዛ ነው በአንድ አመት የተፋቱት።
ሱመያ የምትባል ከሌላ ጋር ስትርመጠመጥ አይቻታለሁ ምናምን ስትል ነበር ማለት ነው። እና ምን እየተካሄደ ነው ይሄ ነገር ማለቴ እያልኩኝ ዛሬ ሱመያ ቤዛን አገኘኋት ብለው መጡ በሰይድ ቻናል ማለት ነው። እና በመጀመሪያ ሱመያ ስላየኋት ደስ ብሎኛል። ግን ነገሩ ማለቴ አሁን ተመልካች በጣም እየሰለቸ ነው። እኔ ማለት የምፈልገው ነገር ለሱመያ ራቅ ብላ መኖር ለምን አትፈልግም? አሁን comment ላይ ብዙዎች ማለት ነው አብረው ናቸው፣ አውቀው ነው፣ ድራማ እየሰሩ ነው የሚሉ ብዙዎች አሉ። እና አሁን ተመልካች ራሱ ስልችት እያለው ነው ነገሩ ማለት ነው። እና ያው እንግዲህ ዛሬ ቤዛን ጠርታ በጥሩ ንግግር ጠርታ ተገናኝተው መግቢያ ላይ እንዳያችሁት ማለት ነው በጥሩ ንግግር ጠርታ ተገናኝተው ከዛ ምን ሆነ የሚለውን እስኪ ቪዲዮን እያየን።
ለልጆች እህትና ወንድም ማምጣት ስለማይቀር የእንጀራ እናት መሆንሽ ይቀጥላል እና በጣም ጥሩ ልጅ ነሽ። ከዛ እብድ ደግሞ አንቺን በጣም ደስ ያለኝ ከአንቺ ጋር እንዲጋቡ እና ላገኝሽ በጣም ፈልጋለሁ። አንደኛ አንድ የምነግርሽ ትልቅ ሚስጥር አለ ስለ ሰይድ ማለት ነው። እንዴት እንደሚያገባሽ ራሱ እነግርሻለሁኝ። እንዴት ማግባት፣ እንዴት በእጅሽ ስር ማድረግ እንደምትችይ። ሁለት
እንግዲህ ሱመያ ቤዛን በ record እንደጠራቻት ነው ቤዛ እያስዳመጠችን ያለችው። አንቺ ከዛች እብድ አንቺ ከአንቺ ጋር ልትጋቡ ስለሆነ ደስ ብሎኛል። ስለዚህ ለልጆቼም መልካም እናት ትሆኛለሽ ብዬ አምናለሁ። ጥሩ ልጅ ነሽ። ስለዚህ እንዴት እንደምታገቢው፣ እንዴት በእጅሽ ስር እንደምታስገቢው፣ እንዴት ማግባት እንዳለብሽ ሚስጥሮችን አጋራሻለሁ ብላ ጠርታት ነው የተገናኙት ማለት ነው ቪዲዮ እንደሚለው።
ያን ነገር ደግሞ በጣም ትልቅ ስጦታ አለኝ ላንቺ ማለት ነው።
ቻምሻ ጀዝባ ነገሮች እንዴት ነው እኔ ስጦታ?
አረ ጀዝባ ያርግሽ። ጀዝባ ትለኛለሽ እንደ ጠርተኝ እራሷ ትልቅ ሰው አይደለሽ እንዴ? ጀዝባ ትያለሽ።
ልበልሻ አንቺ እንዴት እንደዛ ታወሪያለሽ? እኔ የመጣሁት ለዋነኛ ጉዳይ ስለሱ ነው።
በቃ ተናደድኩ አልኳ። በቃ እንዴ።
እንዴ ያምሻ እንዴ ሲፈጠር እንዴት እንደዛ ትይኛለሽ?
በቃ ይቅርታ አልኩሽ። ታከብዳለች እንዴ? በቃ አሁን ጀዝባ ምናምን አትበይ። ትልቅ ሰው ነሽ፣ ተከበሪ እና በቃ አልደርስብሽም፣ አትድረሽብኝ። በቃ።
ሁለተኛ ስሜ እንዳጠርሽ ሁለት ተሳስተሽ አይደለም ቪዲዮ ላይ እንደዚህ ቪዲዮ ሳይኖር ራሱ ስሜ እንዳጠርሽ።
ፈራ መስሏል። ርቻት አይደለም እውነት አክብሬያት ነው። እናም ደግሞ
እንግዲህ በጥፊ ልሳት ሄዳለች ማለት ነው። እንግዲህ ሱመያ ካገኘቻት በኋላ እንዳለችው ከሆነ ትላንትና ቪዲዮ ላይ ለምን እንደዛ አልሽ ታውቂያለሽ፣ ስለ እኔ ምን ታውቂኛለሽ እና እንደዛ ታያለሽ ነው ነገሩ። ብቻ እኔ እንጃ አላቅም። በጣም ግራ የሚያጋባ የሚያወዛግብ ነገር ነው። እንግዲህ ነገሩ ይቀጥላል ማለት ነው፣ ማቆሚያ አይኖረውም ብዬ ነው የማስበው። እነሱም ስሟን ያነሳሉ። ከዛ እሷም ደግሞ ለምን ስሜ የተነሳ ብላ ትሄዳለች እነሱ ጋር። ከዛ ደግሞ እያለ ማለት ነው። ግን እኔ በቃ ቢያንስ እንኳ idea ብትቀይሩ ማለት ከዚህ ነገር ወጥታችሁ የምትለቁት ቪዲዮ ሌላ ቢሆን መልካም ነው ብዬ አስባለሁ። እውነት ለመናገር ሱመያዬ በራስሽ ስራ ብትመጪ፣ እኔ እንደውም ብዙ ነገር ነበር የጠበቅኩት። በራሷ ስራ በአዲስ ነገር ስትጠፋ በአዲስ ነገር ትመጣለች ብዬ ነበር የጠበቅኩት ማለት ነው። እና አልሙሄም እንግዲህ ሱመያ ውይ ቤዛን ልኳን ሰጥታ ትሄዳለች ማለት ነው። ጀግና ምናምን የምትሏላችሁ comment ላይ፣ እኔ ግን ጀግና ምንም አልልም አሁን ላይ ማለቴ በቃ ነገሩ በእንደዚህ አይነት መንገድ ከቀጠለ በጣም ነው የሚያስጠላው ማለት ነው። በጣም ነው የሚያስጠላው። መተው ነው የሚሻለው እና እኔ በራሷ ስራ ብትመጣ ብዬ ነው እማስበው። ውድ ቤተሰቦቼ እናንተ ምን ትላላችሁ? እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቤዛም ካላገባሁ ብላ ሞጭጭ ብላለች፣ ሰይድም ማለት ነው። ትልቅ ሰው እንደ ትልቅነቱ ሲሆን ነው ጥሩ የሚሆነው ነው ለመናገር ትልቅ ሰው እንደ ትልቅነቱ ሲሆን ነው ደስ የሚለው ነው ለመናገር። ግን በቃ የሆነ የሚመጡበትን እንትን ሁልጊዜ በጭቅጭቅ ሁልጊዜ በድብድብ ሲሆን ደስ አይልም፣ ደስ አይልም ባይነኝ። እናንተ ምትላላችሁ family ዎቼ? ግን ሱመያን ያው ስላየኋት ደስ ብሎኛል ለመናገር ማለት ነው። እንግዲህ ዛሬ ቪዲዮ ይህን ይመስላል የታዘብኩት ያየሁት ማለት ነው። ተመልካችን የሚያስተምር ነገር ይዛችሁ ኑ ነው ማለት የምፈልገው። በቃ አንድ ሰው ጥሩ የነበረ ሰው ከጥሩነቱ ወርዶ የተልካሻ ነገር ላይ ስታዩት ሁልጊዜ በጭቅጭቅ ማለት ነው። በቃ እንደዚህ አይነት ጭቅጭቅም ካለ ውስጥ ላይ ብትፈቱት መልካም ነው ብዬ አስባለሁ። ሱመያም ደግሞ አልገናኝም ከሆነ በቃ እንደዚሁ በራስሽ ስራ እየመጣሽ ነገሩን መተው ነው መልካሙ ብዬ አስባለሁኝ። ብቻ እኔ እንጃ ማለት ካየሁት ብዙ ጊዜ እንግዲህ በእነሱ ነው ቪዲዮ የምሰራው ታውቃላችሁና ካየሁት ሁል ጊዜ ከማየው ነገር የሆነ ሲበዛ ነገር ይሰለቻል እና ለዛ ነው እንግዲህ በቃ ሰይድንም እያጃጃሉ ነው ሴቶች ሁሉ ማለት ነው። ብቻ አላቅም እኔው ችዬ እኔው ሁሉን ነገር ወጪ አድርጌ ባለፈ አዩ ብዙ ነገር አስወጥታ ስለጎዳችህ ያትዳርህ ብዙ አውጥተህበት ስለጠፋ ስለተበተነ አሁን ደግሞ እኔ ነኝ ብዙ ወጪ አውጥቼ እማገባህ፣ ምንም ምንም የምታወጣው ወጪ አይኖርም ምነው እንግዲህ የቤዛ ማለት ነው። እና ውድ ቤተሰቦቼ ግን ምን አያችሁ? እንደው ምን ታዘባችሁ ከቪዲዮ? ዛሬ ይዤላችሁ የመጣሁት ይህን ይመስላል። በሌላ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። Share፣ subscribe፣ like አድርጉ። እስኪ ቻናሌን አሳድጉ ማለት ነው። መልካም ቆይታ።